እግዚአብሔር የተመሰገነ ይሁን። ሳምንታችሁ እንዴት ነበር? ሁላችሁስ እንደምናችሁ? እኔ ጌታ ይመስገን በጣም ደህና ነኝ። ለዚህ ቀን እግዚአብሔር ስላደረሰን ጌታ እናመሰግናለን። እግዚአብሔር ይባርካችሁ። እስቲ እንጸልይና እንጀምራለን። የዘላለም አምላክ፣ የምድር ዳርቻ ሁሉ ፈጣሪ፣ የማትደክም የማታክት፣ ማስተዋልህ የማይመረመር፣ ለደካማ ኃይልን የምትሰጥ፣ ብርታት ላጣ ጉልበት የምትጨምር የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ እኛ ቅዱሳን በአንድነት ሆነን በእግሮች ስር ተቀምጠናል። ስለዚህ አይኖቻችን እንድትከፍትልን ጌታ ሆይ ቃልህን፣ ህግን፣ ያንተን ቃል ለማወቅ አይኖቻችን መከፈት አለባቸውና አይኖቻችንን ክፈትልን። እግዚአብሔር አምላክ ሆይ ልትናገረን የምትፈልገውን ነገር ሁሉ አንተ ተናገረን። ደግሞ ሁለት ሶስት ሆናችሁ በስሜ በተሰበሰባችሁበት እኔ በዚያ እገኛለሁ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ። እሱ በመጣ ጊዜ ወደ እውነት ይመራችኋል፣ እኔ የነገርኳችሁን ሁሉ ያስታውሳችኋል፣ የወደፊቱንም ያሳያችኋል መንፈስ ቅዱስ ስለተባለ ዛሬ ጌታ መንፈስ ሆይ አንተ ራስህ እንድታስተምረን እንድትናገረን በየትኛው አቅጣጫ ጥያቄዎቻችን እንድትመልስ ራሳችንን አሳልፈን እንሰጥሃለን። ስለ ሁሉ እናመሰግናለን። ይሄን የማይወዱ እርኩሳን መናፍስት በዙሪያችን ስለማይገኙ የተከለከሉ ስለሆኑ እናመሰግንሃለን። ቅዱሳን መላእክቱ ግን ቃልህን የሚያገለግሉ ለቃልህ የሚንቀጠቀጡት የቃልህ አገልጋዮች የሆኑ ዙሪያችን ስለሰፈሩ እናከብረሃለን። በሙላት በመካከላችን ስላለህ እናከብረሃለን። ክብርን ሁሉ ለአንተ ሰጥተን ጊዜያችንን ሰዓታችንን ሁሉ ለአንተ አሳልፈን እንሰጣለን። በናዝሬቱ ጌታ በኢየሱስ ክርስቶስ ገናና ስም የእግዚአብሔር ስም ብሩክ ይሁን። እምነት የሚለውን ርዕስ ነው ይዤ የመጣሁት። እምነት ማለት ምንድን ነው? መጀመሪያ ለቃሉ ትርጉም ሰጥተን ማለፍ አለብንና እምነት ማለት ምንድን ነው? እምነት ማለት የማይታይን፣ የማይዳሰስን፣ በአእምሮ የማይታሰብን ወይም የማይቻልን ነገር የማይታየውን እንዳዩ፣ የማይዳሰሰውን እንደዳሰሱ፣ የማይቻለውን እንደሚቻል አድርጎ መቀበል ነው እምነት ማለት። በአምስቱ ስሜት ላይ የማይደገፍ ማለት በማየት፣ በመስማት፣ በመንካት፣ በማሽተትና በመቅመስ፣ በእነዚህ በሰው ላይ ያሉ አምስት ስሜቶች አሉ። በዚህ ውስጥ የማይደገፍ ለብቻው የሆነ ስድስተኛ ስሜት ነው ማለት ነው። ያላየነውን አይተናል፣ ያልነካነውን ነክተናል፣ ያልሰማነውን ሰምተናል ማለት ነው እምነት ማለት። እምነት እግዚአብሔርን ትልቅ ማድረግ፣ ነገሮችን ትንሽ ማድረግ ነው። እምነት አላቸው ተብሎ በመጽሐፍ ቅዱስ በተለይ አዲስ ኪዳን የእምነት አገልግሎት ነው። በእምነት ነው የተጀመረው። በእምነት ነው የዳንነው። በእምነት ነው የምንኖረው። በእምነት ነው ወደፊትም አዲስ ሰማይና አዲስ ምድር አለን፣ አዲስ ህይወት አለን የምንለው በእምነት ነው። የአዲስ ኪዳን መሰረቱ እምነት ነው። እምነት የሌለው ነገር የለም። የሚጀምረው በእምነት ነው። ብሉይ ኪዳን የህግ ነው፣ በማየት ነው፣ በመንካት ነው፣ በመስማት ነው። አዲሱ ኪዳን ሲመጣ በእምነት ነው የጀመረው። ለዚህ ነው መጽሐፍ ቅዱስ ሐዋርያው ጳውሎስ ጻድቅ በእምነቱ በህይወት ይኖራል እያለ እየደጋገመ የሚነግረን። ለምን? ያለ እምነት እግዚአብሔርን ደስ ማሰኘት ስለማንችል፣ ያለ እምነት እምነታችን ያለውን የእግዚአብሔርን ህይወት መካፈል አንችልም፣ ወይም ማየትም አንችልም፣ መስማትም አንችልም፣ ማሽተትም አንችልም፣ መንካት አንችልም። መጀመሪያ እምነት ከመንካት ከማሽተት አይታይም ማለት አይደለም፣ አይነካም ማለት አይደለም፣ አይሸተትም ማለት አይደለም። ግን የሚቀድመው እምነት ነው። ሳንነካው በፊት እናምናለን፣ ሳናሸተው በፊት እናምናለን፣ ሳንቀምሰው በፊት እናምናለን፣ ሳናየው በፊት እናምናለን ማለት ነው። መጽሐፍ ቅዱስ ውስጥ አዲስ ኪዳን ሲጀምር የጌታ ኢየሱስ ክርስቶስ እናት ማርያም ምሳሌያችን ናት። በሉቃስ ወንጌል ምዕራፍ 1 ከቁጥር 27 እስከ 38፣ ሉቃስ ምዕራፍ 1 ከ27 እስከ 38 የጌታ እናት ማርያም ምንድነው የማይሆን ከዚህ በፊት ሰምታው የማታውቀው አንዲት ልጃገረድ የሆነች ሴት ካለ ወንድ ግንኙነት ልጅ አርግዛም ወልዳም ሰምታም አይታም አታውቅም። አሁን ለምሳሌ እነ ኤልዛቤት ወይም ዘካርያስ አኩ ለዚህ ነው ዲዳ አድርጎት ያለፈበት ምክንያት የተጻፈ ነበራቸው። ይሄ ካህን ነው፣ የእግዚአብሔር ቃል ያውቃል። እና አብርሃምና ሳራ በእርጅናቸው እንደነሱ እንኳን አላረጁም። አብርሃምና ሳራ እሱ የ100 ዓመት እሷ የ90 ዓመት ሆነው ወንድ ልጅ ወልደዋል። እና ይሄ ቃል እሱ ካህን ነው፣ እሱ የቃሉ አገልጋይ ነው። ለህዝቡ ይሄን ቃል የሚያስተምር ሰው ሆኖ እያለ ነገር ግን መልአኩ ልጅን ሚስት ኤልዛቤት ልጅ ትወልዳለች ሲለው ሊያምን አልቻለም። ምልክት ምን ትሰጠኛለህ አለው። ኦ ምልክት ከፈለክ እንግዲያው አንተ ዲዳ ትሆናለህ፣ ቃሉ ላይ ስላለ ነው ማለት ነው። ማርያም ግን ከዚህ በፊት ሰምታ አታውቅም። በቃሉ ላይም እንዲህ አይነት ነገር የለም። ይሄ እኮ ምልክት ይሆናቸዋል። ለዚህ ነው የተባለው። በብሉይ ኪዳንም ድንግል ትወልዳለች፣ ትጸንሳለች፣ ወንድ ልጅ ትወልዳለች። ይሄ ምልክት ይሆናችኋል። በቃ ምልክቱ ክርስቶስ ሊመጣበት የሚችልበት መንገድ የተለየ መንገድ ነው። ይሄው መንገድ ምንድነው? ያልተለመደ፣ ያልታየ፣ ያልታሰበ፣ ከዚህ በፊት ሰዎች ሄደውበት የማያውቁት ግን በእምነት የሚኬድበት ይሄ ነው። ስለዚህ ማርያም መልአኩ መጥቶ ይሄን በሚነግራት ጊዜ ምንድነው ያለችው? ያው እንዴት እኔ መጀመሪያ ጥያቄዋን አቀረበች። ምክንያቱም ከዚህ በፊት ሰምታ አታውቅም፣ ከዚህ በፊት አይታ አታውቅም። ግን እንዴት ሊሆን ይችላል? እኔ እኮ ወንድ አላውቅም አለችው። መልአኩ ደግሞ ምንድነው ያለው? ኦ እሱ ቀላል ነው ወደሚል አይደለም የሄደው፣ የሚያውቀውን ነው ሊነግራት የፈለገው። ምንድነው ያለው? ኦ የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ ይከልልሻል፣ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እዚህ ላይ በቃ ጨርሼ የምነግርሽ ነገር ለእግዚአብሔር የሚሳነው ነገር የለም ነው ያላት። ሲላት የጌታ ባሪያ ሆይ እንደ ቃልህ ይሁንልኝ ብላ በቃ ተቀበለችው። ያላየችውን፣ ያልነካችውን፣ ያልጨበጠችውን፣ ያልሰማችውን ነገር ግን እግዚአብሔር ስላለ የጌታ ባሪያ ሆይ እንደ ቃልህ ይሁንልኝ። በተለይ እምነት እውነት ነው፣ ወደፊትም እናያለን። እምነት ከእግዚአብሔር ቃል ጋር ከመስማት ነው። ሳንሰማ አይደለም፣ ዝም ብለን በጨፍኑ በደፈናው አይደለም እምነታችን build የምናደርገው፣ በሰማነው ነገር ላይ ነው እምነታችን የምናደርገው። ስለዚህ ይሄንን መልአክ መጥቶ የነገራት ዜና በዚህ መሰረት ላይ እምነቷን እንዳደረገችና በእውነትም ጌታ ኢየሱስ ክርስቶስን አርግዛ እንደወለደች ለዓለም መድኃኒት የሚሆን ታላቅ ደስታ ወደዚህ ምድር ላይ እንዳመጣች መጽሐፉ ይጨርሳል፣ ይነግረናል። ሌላ የምናየው ለዚህ ምሳሌያችን የሚሆነው በዕብራውያን 11:1 ላይ፣ በዕብራውያን 11:1 እንደዚህ ይላል፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥና የማናየውን ነገር የሚያስረዳ ነው ነው የሚለው። እምነት substance ኡ የማናየውን ወይም ተስፋ የምናደርገውን ነገር አስረግጦ የሚያሳይ፣ የማናየውን ነገር ደግሞ የሚያስረዳ ግልጽ አድርጎ የሚያሳይ ነው እምነት። በእምነት የምንቀበልበት ምክንያት እምነት ማለት ይሄ ነው። የማናየውን ነገር ግን የሚያስረዳ ወይም ተስፋ የምናደርገውን ነገር ግልጥ አድርጎ የሚያሳይ የሚያስረዳ ነው እምነት። ስለዚህ አብርሃምን ስናየው አብርሃም በሮሜ በተለይ በአዲስ ኪዳን ላይ የተጠቀሰው ስለ እምነቱ ተመስክሮለት የተጻፈለት አለ። በተለይ ዕብራውያን ምዕራፍ 11 በሙሉ ስለ እምነት አርበኞች ነው የሚነግረን እና በስራቸው ሳይሆን በእምነታቸው እንዴት ድል ዓለም እንደነሱ ነው የሚነግረን። እና አብርሃም ምዕራፍ ሮሜ 4 ከ10 እስከ 22 ላይ እዛ ጋር ሐዋርያው ጳውሎስ በጥሩ አይነት ሁኔታ አድርጎ ጽፎታል። የጻፈው ምንድን ነው ያለው? አብርሃም ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነ ጊዜ የብዙ አህዛብ አባት እንዲሆን ተስፋ አመነ። ይሄ ሰውዬ ተስፋ ባልሆነበት ጊዜ፣ ምክንያቱም የ100 ዓመት ሰው ነው። በዚህ በእኛ አሁን በአምስቱ ስሜታችን እናረጋግጥ ብንል ወይ ደግሞ ወደ ሕክምና ብንወስደው ይሄ ሰውዬ already መውለድ የማይችልበት እድሜ ላይ ነው ያለው፣ አርጅቷል። ሰውነቱ function የማያደርግበት ጊዜ ላይ ነው ያለው። ከሱም በላይ ደግሞ ሚስቱ ሳራ የ90 ዓመት ሴት ሆና menopause አድርጋ ያለቀ የተቆረጠ ነው። በእሷ ህይወት ውስጥ ህይወት ሊመጣ አይችልም። ህይወት ማህፀኗ መዝራት የማይችልበት ማለት በሳይንሱ ማለት በዚህ በሚታየው በአምስቱ ስሜት ቢረጋገጥ የማይሆን ነገር ነው። ግን አብርሃም ተስፋ ሰጪውን ስለሚያቅ፣ ተስፋ የሰጠውን ስለሚያቅ፣ የ100 ዓመት ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋ፣ እኔ አይደለሁም ያልኩት፣ እንደ ምውት ማለት የሞተ ማለት ነው። የሞተ function የማያደርግ dead body እንደሱ የሆነውን ስጋ ወይም የሳራን ማህፀን ምውት መሆኑን፣ የሳራ ማህፀን የሞተ መሆኑን፣ ምክንያቱም menopause አድርጓል። ምንም አይነት cycle menstruation አይሄድም፣ አይካሄድም። በሳይንሱ እንቁላል እዛ ውስጥ ገብቶ የወንዱም ሆነ የሴቷ sperm ገብቶ ልጅ ለመፍጠር የሚቻልበት ሁኔታ ላይ አይደለም ያሉት። So late፣ በጣም late የሆነ ጊዜ ነው ያሉት። ነገር ግን ይሄንን ሳይደክም በእምነቱ ተመለከተ። ሳይደክም ጨርሶ ያንን አምስቱ ስሜቱ የሚነግረውን ነገር ሳይደክም ያንን ትቶ ተስፋ ሰጪውን እግዚአብሔርን፣ ያ እኔ ኤልሻዳይ ነኝ ያለውን እግዚአብሔርን፣ ያንን ከዘመድ ከአዝማድ ተለይተህ ውጣ፣ እኔ ታላቅ ሕዝብ አረግሃለሁ፣ እንደ ምድር አሸዋ ዘርህን አበዛዋለሁ፣ እንደ ሰማይ ከዋክብት ዘርህን እንደዚህ አበዛዋለሁ ያለውን እግዚአብሔርን ያን ተስፋ ባልሆነ ጊዜ ባለቀ ሰዓት ማለት ነው። በፊት ቢያምነው that's okay, young ነው፣ at least በዛ ዘመን 75 ዓመቱ ነው፣ ጥሩ ነበር። ነገር ግን ባለቀ ሰዓት already ሞቱን በሚጠብቅበት ሰዓት፣ ሳራም ባለቀ ሰዓት እግዚአብሔርን ተስፋ በሌለበት ሰዓት ተስፋ እንዳለው አድርገው እግዚአብሔር ይችላል እግዚአብሔርን ትልቅ አድርገው ማለት ነው። የራሳቸውን ማንነት የራሳቸውን የሞተ ነገራቸውን ትንሽ አድርገውት በእግዚአብሔር ፊት ሲያዩት ግን ይቻላል በማለት ተስፋ ባልሆነ ጊዜ ተስፋ ይዞ አመነ። እዛ ላይ ምንድን ነው የሚለን? እምነቱ ሳይደክም ተመለከተ ይለንና ለእግዚአብሔር ክብርን እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ ተረዳ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል ላይ አልተጠራጠረም። እግዚአብሔር ያለው ካለ ያደርጋል። እግዚአብሔር ያለውን ያደርጋል። ካላለ አላለም። ካለ ግን እግዚአብሔር ያደርጋል። እንደዛ አይነት አምላክ ነው። የራሱ ባህሪ ነው። እግዚአብሔር ያለውን የሚያደርግ አምላክ ነው። ባህሪው ስለሆነ ለማንም አይደለም፣ ባህሪው ነው። በቃ ካለ ያደርጋል። ስለዚህ አብርሃም ይሄንን ተስፋ ባልሆነ ጊዜ ተስፋውን ይዞ አመነ ይላል። ተስፋ ያለው ሰው እምነት አለው። እምነት ያለው ሰው ተስፋ አለው። በተለይ ተስፋ ያለው ሰው እምነት አለው። እምነትና ተስፋ አንድ ላይ ነው የሚሄዱት። ስለዚህ ተስፋ ያለው ሰው ሁልጊዜ እግዚአብሔርን ያምናል። በኢሳይያስ 40:31 ላይ እንደሱ ነው የሚለው። ኢሳይያስ 30:40 ላይ በእግዚአብሔር በመተማመንን የሚጠባበቁ ምንድን ነው የሚለው? ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይሮጣሉ፣ ይወጣሉ፣ ይበራሉ፣ አይደክሙም፣ አይዝሉም ነው የሚለው። ጎበዛዝቱ ፈጽመው ይወድቃሉ፣ ግን እግዚአብሔርን በመተማመን የሚጠባበቁት ኃይላቸውን እንደውም ያድሳሉ። ስለዚህ የአብርሃም ኃይሉ የሳራ ኃይል የታደሰበት ምክንያት እግዚአብሔርን በመተማመን በመጠባበቃቸው ነው እንጂ ሌላ የወሰዱት መድኃኒት የለም። Exercise አላደረጉም፣ መድኃኒት አልወሰዱም፣ ወይም ቫይታሚን ስለወሰዱ አይደለም። ነገር ግን ተስፋ ሰጪውን እግዚአብሔርን በመተማመናቸው ያደርጋል፣ ይችላል ብለው ኃይላቸውን አደሱ። አዲስ ሆኑ ማለት ነው። Regenerate ተደረገ ሰውነታቸው ማለት ነው። ስለዚህ ሳራ ማየት ትችላላችሁ፣ ልጇን ወልዳ አጥብታለች። የ90 ዓመት ሴት ሳራ ይስሐቅን ጡት እንዳጠባች መጽሐፍ ቅዱስ ይነግረናል። ጡቶቿ እንኳን ወተት ያመነጩ ነበረ። She's new person ማለት ነው። አዲስ renew ተደርጋለች ማለት ነው። ስለዚህ እምነት እግዚአብሔር ላይ ያለ ብቻ ነው። ሰው ላይ አያተኩርም፣ ነገሮች ላይ አያተኩርም፣ እኛ ላይ አያተኩርም። ማንም ምንም ላይ ዘመናቱ ላይ ጊዜያቱ ላይ ወይም ያለው ቴክኖሎጂ ላይ አያተኩርም። የሚያተኩረው እምነት እግዚአብሔር ብቻውን እግዚአብሔር ላይ ነው የሚያተኩረው። እሱ ሁሉን ቻይ ነው በሚለው ላይ ነው የሚያተኩረው። መጽሐፍ ቅዱስ ስለ ሁለት ሰዎች እምነት ስለ እምነትና እግዚአብሔርን ስለማይታመን ሰው እያወዳደረ የተጻፈበት ቦታ አለ። በኤርምያስ 17 ከ7 እስከ 8 እና በኤርምያስ 17 ከ5 እስከ 6 ነው። እና የመጀመሪያው እኔ ብሩክ ነው የሚለውን የእግዚአብሔር ላይ የሚታመነውን ሰው ወደ ላይ ወስጀዋለሁ። በእግዚአብሔር ላይ የሚታመን ሰው ይለናል ኤርምያስ 17 ከ7 እስከ 8። በእግዚአብሔር የታመነ እምነቱ እግዚአብሔር የሆነ ሰው የመጀመሪያ ደረጃ ብሩክ ነው። ብሩክ ነው ማለት በረከት blessed ነው። ስለዚህ ከእግዚአብሔር ዘንድ ያለ በረከት ሁሉ ጊዜ ያገኘዋል ማለት ነው። እግዚአብሔር በረከቱን ሲዘረጋ ወይም ሲለቅ ይሄ ሰው የእግዚአብሔር በረከት የሚያገኘው ሰው ነው። እና ሲያወዳድርልን ምንድን ነው የሚያወዳድረው? በውሃ አጠገብ እንደተተከለ፣ በወንዝ ዳር ስሩን እንደሚዘረጋ፣ በሙቀት ዓመት እንደማይሰጋ ቅጠሉንም እንደሚለመልም፣ በደረቅ ዓመት እንደማይሰጋ ፍሬው እንደማያቋርጥ ዛፍ ነው ብሎ ነው የሚያወዳድርልን። ይሄንን በእግዚአብሔር የሚታመን ሰውን በወንዝ ዳር የተተከለን ዛፍ አድርጎ ነው የሚያመጣልን። ምክንያቱም ስሩን ወደ ወንዙ ዘርግቶ ስላለ ከላይ ሙቀት መጣ፣ ክረምት መጣ፣ በጋ መጣ፣ ድርቅ መጣ፣ ይሄ ዛፍ አይፈራም። የማይፈራበት ምክንያት ምንድን ነው? ስሩ በውሃ ውስጥ ተተክሎ ስላለ። ስለዚህ ያለማቋረጥ ሁልጊዜ green ነው። በረሃም ፀሐይ በሆነም ጊዜ green ነው፣ በክረምትም ጊዜ green ነው። ሁልጊዜ ፍሬ አለው፣ ፍሬ ይበላበታል። ለምን? ስሩን በወንዝ ዳር ስለተከለ። ልክ the same way ምን ይለናል? በእግዚአብሔር የሚታመን ሰው እንደዚህ ነው። በምንም ጊዜ አይሰጋም። ኢኮኖሚ ወደቀ ተነሳ፣ ምን ሆነ ምን ሆነ አይደለም። እግዚአብሔር ላይ የሚታመን ሰው ስሩን በውሃው ስር እንደተከለ ዛፍ እንደዚሁ ሳይሰጋ ይኖራል። መልካም በመጣ ጊዜ ያያል። ፍሬው ሁል ጊዜ ለሌሎችም ይተርፋል። በእግዚአብሔር የሚታመን ሰው ያ በእግዚአብሔር ላይ እንደውም እግዚአብሔር ምን ይላል በኤርምያስ 9:24 ላይ? በኤርምያስ 9:24 የሚመካ ምሕረትና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር በመሆኔ በማወቁ በማስተዋሉ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና። በምንም ነገር እንድንመካ የእግዚአብሔር ቃል አያስተምረንም። በሰው እንድንመካ አያስተምረንም። በራሳችን እንድንመካ አያስተምረንም። በማንኛውም በዚህ ዓለም ባለ ነገር ላይ እንድንመካ የእግዚአብሔር ቃል አያስተምረንም። ግን የሚመካ ካለ በራሱ በእግዚአብሔር እንዲመካ ተጽፎለታል። ስለዚህ ይሄ በውሃ ስሩን ሰዶ የሚኖር ዛፍ የተባለው ሰው በእግዚአብሔር ላይ የሚመካ ሰው ነው። መመኪያው እግዚአብሔር የሆነለት ሰው ነው። አለኝ፣ ጋሻ አለኝ፣ መከታ አለኝ፣ ዋልታዬ ነህ፣ አምባዬ ነህ፣ መሸሸጊያዬ ነህ የሚል ሰው ነው። አለልኝ እግዚአብሔር አለልኝ፣ አልፈራም የሚል ሰው ነው። በእግዚአብሔር ላይ የሚታመን እግዚአብሔርን እምነቱ በእግዚአብሔር የሆነ ሰው እሱ ብሩክ ነው ነው የሚለው። ብሩክ ሰው ነው። አለልኝ ጌታ አለልኝ፣ ዋሻ ያለልኝ፣ መከታ ያለልኝ፣ ጋሻ ያለልኝ የሚል ሰው። ሁለተኛው ሰው ስጋ ለባሹን ክንድ የሚያደርግ ነው። ይሄ ሰው ልቡን ከእግዚአብሔር የሚመልስ እርጉም ነው። የመጀመሪያ እንትኑ እርጉም ነው፣ የተረገመ ነው። የተረገመ ስለሆነ ምንም አይነት በረከት ወደሱ አይመጣም። ወደዛ ወደ ተባረከው ሰው የሚሄዱ በረከቶች ለሱ negative እርግማን ነው ወደሱ ደግሞ የሚሄድበት። ምክንያቱም እምነቱን ወይም የሚታመነው በራሱ ወይም በሌሎች ሰዎች ነው፣ ወይም በአምስቱ ስሜቶቹ ነው የሚደገፈው። ስለዚህ በገንዘቡ ሊሆን ይችላል፣ በእውቀቱ ሊሆን ይችላል፣ በትምህርቱ ሊሆን ይችላል፣ በሀገሩ እኔ አሜሪካን ሀገር ነኝ እኔ ብሎ ሊሆን ይችላል። በብዙ የእንትና ዘር ነኝ ሊል ይችላል። ምክንያቶች ሊኖሩት ይችላል የሚመካበት፣ ግን ከእግዚአብሔር ውጪ በሙሉ ይሄ እርጉም ነው ነው የሚያሰኘው። እርጉም ነው። ምክንያቱም ምን ይላል ሲያወዳድረው በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም በመጣ ጊዜ አያይም። ሰው በሌለበት ጨው ባለበት ምድረ በዳ በደረቅ ስፍራ ይቀመጣል። ጨው ያለበት ምድረ በዳ ህይወት የለውም። ውሃው ራሷ ሙት ባህር ጨው ስላለው ነው ህይወት በዛ ውስጥ የሌለው። ምንም ህይወት የማይሸጥ ህይወት የሌለው ህይወት ነው የሚኖረው ይሄ ሰውዬ። ምንድን ነው የሚለው? ልክ ይሄ እንደ አንዳንድ ጊዜ በድርቅ በሆኑ ቦታዎች ስትሄዱ አሉ ቁጥቋጦዎች፣ ወይ አድገው የማያድጉ ወይ ዝም ብለው ቦታ የያዙ ምንም አይነት ላይን እንኳን የሚማርክ ነገር የላቸው brown የሆኑ ከበራ ከዝቃ ከነበሩ ካሉበት ስፍራ የተነሳ። ግን amazingly አሁን የሳሮን ጽጌሬዳ ይላታል። በበረሃ ውስጥ እኮ ያለች ጽጌሬዳ ናት እሷ። አንቺ የሳሮን ጽጌሬዳ ነሽ ይላታል ሰሎሞን መኃልየ መኃልይ ዘሰሎሞን ላይ ስታዩ። ይቺ የሳሮን ጽጌሬዳ ምንድናት? ሳሮን ቦታ በጣም በረሃ ቦታ ነው። ግን እሷ እዛ ላይ ጽጌሬዳ በቃ ትፈካለች። ይሄ በእግዚአብሔር የሚታመን ሰው እንደሱ ነው። የሳሮን ጽጌሬዳ ነው፣ የቆላም አበባ ነው። ይሄ ሰው ግን ኩርንችት ነው። ምንም ለሌሎችም አይተርፍም፣ ለራሱም አይተርፍም። ሁል ጊዜ አንድ ቀንም ሳይደሰት ማለት ነው። ሁል ጊዜ complain እንዳደረገ የሚኖር ሰው ነው ማለት ነው። ስለዚህ የሚመካ በእግዚአብሔር ይመካ። እምነት በእግዚአብሔር ላይ እምነታቸውን የጣሉ የእግዚአብሔር ሰዎች በሙሉ በእምነታቸው ድል እንደነሱ ዕብራውያን 11 በሙሉ የእምነት ጀግኖችን ይነግረናል። እያንዳንዳቸውን ሄደን ማጥናት እንችላለን። በምንድን ነው አሸንፈው ያለፉት? ምንድን ነው ያደረጉት? እሳቱን ነው ያመኑት ወይስ እግዚአብሔርን? አንበሳውን ነው ያመኑት ወይስ እግዚአብሔርን? ጎልያድን ነው ያመኑት ወይስ እግዚአብሔርን? እያወዳደርን ችግር ሳይደርሰባቸው ቀርቶ ሳይፈተን እምነታቸው ቀርቶ አይደለም፣ ግን ለነሱ እግዚአብሔር ትልቅ ስለሆነ ነው። ትልቅ ነው። No matter what። እሳት 7 ጊዜ ቢነድ እግዚአብሔር ትልቅ ነው። አንበሳ የተራበ ስንት ሳምንት የቆየ ወይም 30 ቀን የቆየ ሳይበላ ቢኖር አንበሳ፣ እግዚአብሔር ግን ከዛ ይበልጣል። እግዚአብሔር የታመነ ነው። ለእግዚአብሔር ሰዎች እግዚአብሔር ነው ትልቁ፣ እግዚአብሔር ነው ሁሉን ቻይ፣ እግዚአብሔር ነው በቃ ትልቁ። ምንም ትልቅ ነገር የለም ከእግዚአብሔር በላይ። ስለዚህ እምነታቸው የክርስትና የሚጀምረው በእምነት ነው፣ የሚፈጸመውም በእምነት ነው። ኢሳይያስ 26:3 እንደዚህ ይላል፣ በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላምህ ትጠብቃታለህ ይላል። በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላምህ ትጠብቃታለህ ይላል ኢሳይያስ። ስለ ብዙ ችግር እኮ እየተናገረ ነው። 70 ዓመት መከራቸውን እንደሚያዩ ግን በጠላት ተይዘው እንደሚሄዱ ሁሉን ነገር ከተናገረ በኋላ ግን በአንተ የምትታመን ነፍስ አንተ ፈጽመህ በሰላም ትጠብቃታለህ። አልሆነም፣ ሄደን ማጥናት እንችላለን።
በዛ በ70ው ዓመት እነ ዳንኤል፣ እነ ሚስራቅ፣ ሚሳቅ፣ አብደናጎ እኮ በሰላም የኖሩት በእርሱ ላይ የሚታመኑ ስለነበሩ ነው። ሌሎችንም አይተናቸዋል። የመከራ እንጀራ የበሉትንም አይተናቸዋል። በእግዚአብሔር ላይ የተማመኑ ግን በመከራ ጊዜ ቢሆን እንኳን በሰላም ተጠብቀው ሲኖሩ አይተናል። ዕብራውያን 11:6 ላይ፣ ዕብራውያን 11:6 ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት እግዚአብሔርን ማስደሰት አይቻልም። በመንካት ካልጨበጥኩ፣ ካልነካሁ፣ ካልዳሰስኩ ስንል እግዚአብሔርን ማስደሰት አንችልም። ለዚህ ነው ዘካርያስ ምንድነው ምልክት መንካት የምፈልገው ነገር አለ፣ ምልክት ስጠኝ አለው። የተጻፈውን ማመን አልቻለም። ተጽፎለታል ሳራና አብርሃም በ100ና በ90 ዓመታቸው ልጅ እንደታቀፉ። እሱ እኮ ቄስ ነው፣ ካህን ነው እኮ፣ አስተማሪ ነው። ግን ሌላ ምልክት ፈለገ። ለዚህ ነው መልአኩ ዲዶ አድርጎት የሄደው። የሚያምኑ ሰዎች እኛ ክርስትና ህይወት መልህቅ ነው። እምነት መሰረቱ ነው። የክርስትና ህይወት እምነት የሌለ እምነቱ ነው መሰረቱ። መሰረቱ በእምነት ነው የተመሰረተው። ስለዚህ እምነታችን ሁልጊዜ ነገራችን በሙሉ በእምነት ነው። እምነት ስንል እግዚአብሔርን በማመን ማለት ነው። እግዚአብሔር ላይ ባለ እምነት የተመሰረተ ነው። ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ተስፋ ያለው ሰው ይሆናል ይላል። እምነት ያለው ሰው ግን ሆኗል ይላል። Already ይቀባል፣ ጌታ ያደርጋል፣ ይችላል የሚለው ተስፋ ያለው ሰው ነው። ግን እግዚአብሔር አድርጎታል፣ ሆኗል ብሎ የሚቀበል ሰው እምነት ያለው ሰው ነው። እግዚአብሔር ያለ እምነት ዓለምንም ማሸነፍ አንችልም። የዚህን ዓለም ጣጣ፣ ኃጢአትን፣ በደልን፣ ማንኛውም ኑሮ፣ በሽታ ምናምን ይሄ በህይወታችን የሚመጡት ነገሮች ሁሉ ያለ እምነት ማሸነፍ አንችልም። ማናቸውን በቤተክርስቲያን ውስጥም ያለ ምንድነው ችግር፣ እነዚህን ሁሉ የምናሸንፈው በእምነታችን ነው። አንደኛ ዮሐንስ 5:4 ላይ እንደዚህ ይላል። አንደኛ ዮሐንስ 5:4 እንደዚህ ይላል። ተስፋ ማነው? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ግን እምነታችን ነው ይላል። ከእግዚአብሔር የተወለደ ሰው ጋራንቲ ዓለምን ያሸንፋል። ግን ዓለምን የሚያሸንፈው ያ እምነታችን ነው። ከእግዚአብሔር የተወለድንበት እምነት በክርስቶስ ኢየሱስ በመስቀል ላይ በተሰራው ስራ አምነን ወደ ክርስቶስ ስለመጣን በጸጋ ድነናል፣ በደሙ ጸድቀናል፣ በእምነት ድነናል። ስለዚህ በደሙ ብቻ፣ በጸጋው ብቻ፣ እንደገና በእምነት ብቻ መሰረታችን ይሄ ነው። የክርስትና ህይወት የተመሰረተው እዚህ ላይ ነው የተመሰረተው። ስለዚህ ያለ እምነት ዓለምን ማሸነፍ አንችልም። ሌላው እምነት ለክርስትና ህይወት ጋሻ ነው። ጋሻው ነው። ክርስትና ህይወትን የሚጠብቅ እምነት ነው። የክርስትና ህይወታችንን ዙሪያውን ባለፈውም ተምረናል በመንፈሳዊ ውጊያ ላይ አንድ ክርስቲያን ራሱን protect የሚያደርግበት እምነት ጋሻው ነው። በቀኝ እጁ ሰይፍ ይይዛል የእግዚአብሔር ቃል፣ በግራ እጁ ጋሻ ይይዛል። ከጠላት የሚወረወሩ ፍላጻዎች በሙሉ በጋሻው ላይ ነው የሚያርፉት። በጋሻው መከለያ ነው እሱ እንዳያርፍ ማለት ነው። በእምነት ያን እምነት ይለዋል። ኤፌሶን 6:16፣ ኤፌሶን 6:16 የክፉን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ ነው የሚለው። ሁል ጊዜ የእምነት ጋሻችንን ማንሳት ነው እንጂ እውነት ነው እኔ የማረባ፣ ይሄም አይሆንም፣ እንደዚህ አይቻልም፣ እዚያ እውነት ነው እኛም አንችልም፣ እኛም ማንረባ ነበርን፣ በእኛም ይሆን አይደለም። እሱ ግን እግዚአብሔር ስለሚችል ነው። እሱ ነው የወደደን። እኛ ሳንወደው በፊት እሱ ነው የወደደን። እሱ ነው ልጆች ያደረገን። ስለዚህ በእምነት የምንኖረው ነው የክርስትና ህይወት። ክርስቶስን እያየን ክርስቶስ conscious ኣችን ክርስቶስ Christ conscious ሆነን የምንኖረው ነው። ከ self conscious መውጣት አለብን። ልክ self conscious ላይ ስንሄድ ወደ ኃጢአት ነው የምንሄደው። ራሳችንን ማየት ስንጀምር እየወደቅን ነው የምንመጣው። ልክ ጴጥሮስ ክርስቶስን አየውና በውሃ ላይ ሲራመድ ጌታ ሆይ አንተስ ከሆንክ እኔ ልምጣ አዘዘኝ አለው። ና አለው። ና ትችላለህ፣ ምንም ችግር ና አለው። ሲለው መሄድ ጀመረ ይላል በውሃው ላይ። ነገር ግን ከክርስቶስ ላይ አይኑን አነሳና ወጀብና ማዕበሉ ላይ ማየት ጀመረ። እንደገና ደግሞ ራሱን ማየት ጀመረ። እኔ ማነኝ ወደ ማለት ደረሰ። የዛን ጊዜ መስመጥ ጀመረ ይላል። ግን ጌታ ምንድን ነው ያለው? እጁን ይዞ አወጣውና የምታምን እንጂ የማታምን አትሁን። ሁል ጊዜ እምነትን ክርስቶስ እምነት ይነቅፍ ነበር ለማያምኑት። በዛ ምድር በ3 ዓመት ተኩል ሲመላለስ ብዙውን እስቲ ተመልከቱ። በሙሉ ማቴዎስንም ሉቃስንም ማርቆስን ተመልከቱ። ስለ እምነት ነው ያስተማረው። እምነታቸውን ከፍ እንዲያደርጉ በእግዚአብሔር ላይ እንዲታመኑ ነበር ሲያስተምር የነበረው። ምክንያቱም እምነት የክርስትና ሕይወት መልህቅ ስለሆነ ነው። በፍልስፍና አይደለም የክርስትና ሕይወት ወይም ሳይንስም አይደለም። አንድና አንድ ሁለት ብሎ አስረግጦ አይጨብጥም። ግን በእምነት ያየን አይተናል፣ ሰምተናል፣ ዳሰናል ስንል እናያለን፣ እንሰማለን፣ እንዳስሳለን።
የምናምነው ማን ነው? እግዚአብሔርን ነው የምናምነውና በእምነት የጠላትን ክስ ሁሉ ስራውን ሁሉ እናፈርሳለን። አንደኛ ጴጥሮስ 5:8 ላይ፣ አንደኛ ጴጥሮስ 5:8 እንደዚህ ይላል፣ በመጠን ኑሩ፣ ንቁ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉ ወንድሞቻችሁ ያ መከራ በሙሉ እንዲቀበሉ እያወቃችሁ እናንተ ግን በእምነት ጸንታችሁ ተቃወሙት። ሌሎች እኮ ይሄ አሁን እናንተ ያለባችሁ ችግር አለባቸው፣ ግን እናንተ ግን በእምነት ጸንታችሁ ተቃወሙት። ይሄ የዲያብሎስ ስራ ነው። ይሄ የጠላታችሁ ስራ ነው። ስለዚህ ተነሱና በእምነት ጸንታችሁ ተቃወሙት። ዝም አትበሉት። በእምነት ጸንታችሁ የዲያብሎስን ስራ አፍርሱ ነው የሚላቸው። በያዕቆብ 4:7-8 ላይ፣ ያዕቆብ 4:7-8 ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እግዚአብሔር ወደ እናንተ ይቀርባል ተብለናል። ግን ከላይ ለእግዚአብሔር ምን በሉ? ተገዙ። ወጥቶ ብቻውን አይነገርም። አንዳንድ ጊዜ ዲያብሎስን ተቃወሙት፣ ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ፣ እግዚአብሔር ወደ እናንተ ይቀርባል። ያ ከላይ ግን ምን አለ? ለእግዚአብሔር ምን በሉ? ተገዙ። ሁል ጊዜ ጀግንነታችን ለዲያብሎስ ነው። ጀግንነታችን ለዚህ ዓለም ነው። ለእግዚአብሔር ግን እንገዛለን። በእግዚአብሔር እግር ስር እንወድቃለን። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ጌታችን ነው፣ ንጉሳችን ነው፣ ፈጣሪያችን ነው። ሁል ጊዜ እግዚአብሔር ክብር እንሰጣለን። ዲያብሎስን ግን አንፈራም፣ እንቃወማለን። በእምነት ጸንታችሁ ተቃወሙት ተብለናል። እምነት እንኮ መቃወምም እምነት ያስፈልጋል። ዝም ብሎ በኢየሱስም በኢየሱስም አይደለም። በእምነት ጸንታችሁ ተቃወሙት። አትችልም፣ ስልጣን የለህም። ክርስቶስ በመስቀል ላይ በሰራው ስራ ስራህን አፍርሶታል። ስልጣናትን ኃይላትን ገፎ በአብ ቀኝ ተቀምጧል። እኔንም አስቀምጦኛል፣ አታገኘኝም። ይሄ ያንተ ሐሳብ ነው። በኢየሱስ ክርስቶስ ስም እቃወማለሁ። በጌታዬ በኢየሱስ ክርስቶስ ስም ሐሳብህን እቃወማለሁ፣ አፈርሳለሁ። ዞር በል። ግን ወደ እግዚአብሔር እንሸሻለን። ዲያብሎስን ተቃውሞ ወደ እሱ አይደለም እንሸሸው፣ ወደ እግዚአብሔር እንሸሻለን። ወደ እግዚአብሔር ተጠጉ ነው የሚለን። ቅረቡ፣ ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል። ዲያብሎስን ተቃውሙት፣ አትከተሉት፣ አትሂዱ፣ ወደ እሱ አትሂዱ፣ ግን ተቃውሙት። እዛው ያላችሁበት ቦታ no፣ በራችሁን ዝጉ፣ አትክፈቱለት በራችሁን። ግን ወደ እግዚአብሔር ሲሸሽ ግን ወደ እግዚአብሔር ነው የሚሸሸው። የምናፈገፍገው ወደ እግዚአብሔር ነው የምናፈገፍገው ማለት ነው። በመንፈሳዊ ሕይወታችን ጸንተን ለመቆም የምንችለው በእምነታችን ነው። ያለ እምነታችን በመንፈሳዊ ሕይወታችንም ጸንተን መቆም አንችልም። እምነት ሁልጊዜ አስፈላጊ ነው። እምነት መልህቅ ነው ብለናል። አንድም መርከብ፣ ትልቁ መርከብ ትንሹ መልህቅ ወስዶ ከመሬት ጋር ውሃ ባህር ውስጥ ሲወረውሩት መሬት ፈልጎ አንኳር አድርጎ ይይዛል። ሲይዝ ትልቁ መርከብ ቀጥ አድርጎ ማዕበል ወጀብ ሲያናውጠው ግን መርከቡ የትም እንዳይሄድ ተደርጎ የሚያዘው በዛ በመልህቁ ነው። በዛ ነው። ልክ እምነት እሱ ነው። ማዕበል ወጀብ ይመጣል። በማናችንም ላይ ያለ ችግሮች አሉ። ልክ ወንድሞቻችሁ በውጭ ያሉ ሰዎች የሚደርስባቸውን እኛም ላይ ይሆናል፣ happen ያደርጋል። ነገር ግን እኛ የምናሸንፍበት ምክንያት ምንድነው? በእምነት ጸንተን ስለምንቆም ነው። እግዚአብሔር ላይ ባለን እምነት፣ በአምላካችን ላይ በመደገፍ፣ በኢየሱስ ጌታ ነው፣ ሁሉን ይችላል። እግዚአብሔር ሁሉን ይችላል። እግዚአብሔር ያላየውን አላይም። እግዚአብሔር ያልሰማውን አልሰማም። እግዚአብሔር ያልነካውን አልነካም። እግዚአብሔር ያላለውን አልፈልግም፣ እምቢየው ብለን እንቆማለን ማለት ነው። አንድ መዝሙር አለ፣ ይቅራ ይቅር አንተ የሌለህበትን ያልኖር የሚል። I like it፣ በጣም ነው ደስ የሚለኝ። ይቅራ ይቅር አንተ የሌለህበትን ያልኑር። በጣም እውነት ጥሩ ነው፣ ጥሩ መዝሙር ነው። ይቅር ጌታ የሌለበት ምን ያደርጋል? ከጌታ ጋራ አብረን የምንከብረው በትንሹ ነገር ከጌታ ጋር አብረን መክበር ስለምንችል ነው። ስለዚህ በመንፈሳዊ ሕይወታችን በእምነት ጸንተን በመቃወም ነው ዲያብሎስን በመንፈሳዊ ሕይወታችን የምንኖረው። ሁለተኛ ቆሮንቶስ 1:24፣ ሁለተኛ ቆሮንቶስ 1:24 ላይ በእምነታችሁ ቆማችኋልና ይላል ሐዋርያ ጳውሎስ ለቆሮንቶስ ሰዎች። እንግዲህ ብዙ ነገር ከጻፈ በኋላ አሁን አለ ሁለተኛው መልእክቱ ላይ ነው። አሁን ደስ ያለኝ ነገር በእምነታችሁ ጸንታችሁ ቆማችሁ ስላየው ነው ይላል። እውነት ነው። በእምነታችን ጸንተን የምንቆመው በእምነት ነው። ሮሜ 1:17፣ ሮሜ 1:17፣ ገላትያ 3:11፣ ገላትያ 3:11፣ ዕብራውያን 10:38። ይሄ ከዕንባቆም 2:4 የመጣ ጥቅስ ነው። በመጀመሪያ originally ዕንባቆም ላይ የተጠቀሰ ጥቅስ ነው። እግዚአብሔር ራሱ ጻድቅ በእምነቱ በሕይወት ይኖራል። ዕንባቆምን በምን አይነት ሁኔታ ሆኖ ነው እንደዚህ ያለው?
በጣም ችግር ውስጥ ገብቶ ነው ዕንባቆም፣ በእምነቱ ችግር ውስጥ በጣም አሁን I think ያለንበት ዘመን ነው የሚመስለው ዕንባቆም የነበረበት ዘመን። ካህናቱ ቤተክርስቲያን ቤተ ክህነት ማነው የመቅደሱ አገልጋዮች እግዚአብሔርን መበደል ጀምረዋል። ነገስታቱ already ትተው እግዚአብሔርን ጣዖት ማምለክ ጀምረዋል። ህዝቡ ሁሉ እነሱን ተከትሎ አብሮ ጣዖት በማምለክ በየተራራው ላይ መስገድ ጀምሯል። ይሄ ሰውዬ እግዚአብሔር ወይ አንተ ወዴት ነህ አለው። ወዴት ነው አይኖችህ ይሄን ለማየት ይችላሉ ወይ አለው። አንተ ቅዱስ አይደለህም ወይ? እንዴት ዝም ብለህ አይኖችህ ይሄንን ነገር ይመለከታሉ አለው። ሲለው መጣና እኔ አለኝ፣ እኔ I know plan አለኝ አለው። ፕላን አለኝ ግን አልነግርህም፣ ብነግርህ አታምነኝም እንጂ ፕላን አለኝ። ግን ጻድቅ በእምነቱ በህይወት ይኖራል አለ። እውነት ነው። እኛ ጨርሰን መጽሐፉን ስላየነው ለካ plan ኑ amazing plan ነው። ባቢሎን መጣ፣ ሁለቱን ነገድ ወሰደ። 10ሩን ነገድ አሶራውያን መጡ ወሰዱ። እንደገና ደግሞ እሱንም ሲያቅ እሱም እኮ ተከራክሯል። እንዴት በክፉዎቹ እኛን ትቀጣለህ፣ በባሱት ኃጢአተኞች እንዴት ህዝብን ትቀጣለህ አለው። ሲለው አይ እዚህ ጋር እናቁም አለ። በቃ እግዚአብሔር እዚህ ጋር እናቁም፣ እኔ I have a plan፣ ከዚህ በኋላ በአንተ ግን ጻድቅ በእምነቱ በህይወት ይኖራል አለው። እውነት ነው። ባቢሎን አይተናል እኮ ናቡከደነጾር 7 ዓመት ሳር በልቷል። እግዚአብሔር ይሄን ሁሉ ያይ ነበረ። ናቡከደነጾር አስነስቶ መጥቶ ኢየሩሳሌምን ሲያስፈርስ እግዚአብሔር እኮ ያያል፣ የሩቁን ያያል እኮ ያውቃል፣ የሚያደርገውን እኮ የሚያውቅ አምላክ ነው። ስለዚህ ናቡከደነጾር 7 ዓመት ሳር በልቷል። ምንም እንኳን ትዕቢተኛ ቢሆን እንኳን ይሄ እግዚአብሔር በራሱ ፕላን ለራሱ ተጠቀመበት። መልሶ ደግሞ እንደገና እግሩ ስር አሰግዶታል። ስለዚህ ጻድቅ ግን በእምነቱ በህይወት ይኖራል አለው። ሌላ ምንም ምርጫ የለም። እንደሚሉት የእግዚአብሔር ሰዎች ዕንባቆም ዳንኤልን አይቷል ይላሉ። ይሄን ሁሉ ስራ አይቷል ይላሉ። ይሄንን በቃ በሙሉ እግዚአብሔር ያደረገውን በእምነቱ ጸንቶ በመቆሙ ይሄን ሁሉ አይቷል። እግዚአብሔር መልሷል። አልመለሰም? እስራኤል መልሷል። እኛ ምስክሮች ነን። መልሶ አላቆመም። ከተበተኑበት አልሰበሰበም፣ ሰብስቧል። እግዚአብሔር ያለውን የሚያደርግ አምላክ ነው። ጻድቅ ግን በእምነቱ በህይወት መኖር አለበት። ሁል ጊዜ እግዚአብሔርን question ማድረግ አይቻልም። እግዚአብሔር የሚሰራውን ያውቃል። በስራው ተሳስቶ አያውቅም። በስራው ፍጹም ነው እግዚአብሔር። ይሄን አድርገሃል ተሳስተሃል የሚለው የለም። ይችላል፣ ይችላል፣ እግዚአብሔር ይችላል ብያለው፣ ይችላል ብላል ዘማሪው። አዎ ይችላል፣ እግዚአብሔር ይችላል። ስለዚህ ጻድቅ ግን በእምነቱ በህይወት ይኖራል። ለዚህ ነው የአዲስ ኪዳን ጸሐፊ ሐዋርያው ጳውሎስ በሶስቱ በሮሜ፣ ገላትያና ዕብራውያን በእምነት ስለመጽደቅ የጻፈበት መጽሐፍ ነው። በእምነት እንዴት አድርገን እንደጸደቅን የጻፈበት መጽሐፍ ላይ ይህንን ያስገባው። ጻድቅ በእምነቱ በህይወት ይኖራል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት ዓለምን ማሸነፍ አንችልም። ያለ እምነት የክርስትና ህይወታችንን ረግጠን መያዝ አንችልም። ህይወታችን ጠቅላላ የተያዘው በእምነት ነው። እምነት በሚባል መልህቅ ተይዟል ህይወታችን። እምነት ከእግዚአብሔር የምንቀበልበት እጅ ነው፣ ትልቅ እጅ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። ልንጸልይ እንችላለን። እግዚአብሔር ቅዱሳንን ጸሎት ይወዳል። እግዚአብሔር ጸሎታችን እንደ መልካም ዕጣን ነው የሚሸተው። ይወዳል መጸለያችን። ለዚህ አናቁም መጸለያችን። በዚህ አጋጣሚ እግዚአብሔር ይወዳል እንድንጸልይ ይወዳል። ለምን? ሽታ ነው ለሱ ዕጣን ነው፣ ይሸተዋል፣ ደስ ይለዋል የኛ የቅዱሳን ጸሎት። ግን በእምነት ነው የምንቀበለው። የእምነት እጅ ሊኖረን ይገባል። ነገሮች መጥተው አየር ላይ እንዳይንጠለጠሉ ጸልየን የጸለይነውን ነገር በእምነት እንደተቀበላችሁ ትመኑ ነው የሚለን መጽሐፍ ቅዱስ። ስለዚህ በእምነት ነው የምንቀበለው። በማቴዎስ 9:22 ላይ ይላታል ያቺ 12 ዓመት ደም የፈሰሳትን ሴት እምነትሽ አድኖሻል አላት ነው ያላት። እሷ ገና ከቤቷ ሆና ነው አላየችውም። ከዚህ በፊት አይተው አታውቅም ክርስቶስን፣ ዝናውን ነው የሰማችው። ግን ምን አለች? ጨርቁን ጫፍ ብነካ እኔ እድናለሁ አለች። በቃ እድናለሁ። የማንን? የእሱን። የማንንም እኮ አይደለም ያለችው፣ የእሱን የክርስቶስን የእሱን ጫፍ የጨርቁን ጫፍ ብነካ እኔ እድናለሁ ብላ ከቤቷ ወስና መጣች። Already ፈውሷን በእጇ ይዛ ነው የመጣችው። በነካችው ጊዜ ወዲያውኑ የደሟ ምንጭ ቆመ ነው የሚለው። በሰውነቷ አወቀችው ይላል። ክርስቶስም ኃይል ከኔ ወጥቷል አለ። እንዴ ምንድን ነው የምትለው? ስንት ሰው እያጋፋ እንዴት ሰው ከኔ ማን ነው የነካኝ ትላለህ? እያጋፉ no no no፣ ስለሚያጋፉኝ አይደለም ማወራው፣ ስለነኩኝ ሰዎች ነው ማወራው። የነካኝ አንድ ሰው አለ አለ። ወዲያውኑ እሷ እኔ ነኝ አለች። ልጄ ሆይ አላት፣ እምነትሽ አድኖሻል። በአንድ ጊዜ ልጅ አረጋት። ልጄ ሆይ እምነትሽ አድኖሻል፣ በቃ ሂጂ በሰላም ወደ ቤትሽ።
ሂጂ ወደ ቤትሽ። በእምነታችን ነው የምንቀበለው፣ በእምነታችን ነው የምንፈወሰው፣ በእምነታችን ነው ከእግዚአብሔር የምንቀበለውን ሁሉ የምንቀበለው በእምነት እጆቻችንን ስንዘረጋ ነው። እግዚአብሔር ይችላል፣ ጌታ ይችላል። አፋችን አይሙት ወዳጆቼ፣ አፋችን አይሙት። በውስጣችን እንኳን ጥርጥር ቢመጣ ችግር ቢመጣ አፋችን ግን አይሙት። በቃ ለአፋችን አንስጠው። ምን ብሏል? ለዓይኔ ሽፋሽፍት ጊዜ አልሰጠም ብሏል። ዕንባቆም ነው ወይስ ሰቆቃወ ኤርምያስ ላይ? ያው ለዓይኔ ለሽፋሽፍቶቼ ለዓይኔ ለቅንድቦቼ ማለት ነው እረፍት አልሰጣቸውም። እግዚአብሔር የሚሰራውን እስካይ ድረስ አለ። እኛ ደግሞ እረፍት አንስጥ ለራሳችን፣ እንመን። እግዚአብሔር ይችላል፣ እግዚአብሔር ያውቃል፣ እግዚአብሔር ሁሉን ቻይ ነው ወደሚለው በእምነት እጃችን እንነካለን፣ እንዳስሳለን። እዛው 29 ላይ ማቴዎስ 9:29 እንደ እምነታችሁ ይሁንላችሁ አላቸው። እነዛ በአይነ ስውሮቹ ጌታ የፈወሳቸው ሲጠይቁት እንደ እምነታችሁ ይሁንላችሁ። ማመናችን እምነት ትልቅ ቦታ አለው። እግዚአብሔር ለትልቅ ቦታ ይሰጠዋል። ምክንያቱም እግዚአብሔርን ስናምነው acknowledge ወይም እውቅና ሰጠነው ስለ አምላክነቱ፣ ስለ ትልቅነቱ እውቅና ሰጠን ማለት ነው። ጌታ ነህ አልነው ማለት ነው። ትችላለህ አልነው ማለት ነው። ስለዚህ እውቅና ስንሰጠው ሰው እንኳን ሰው ሲያምነው እንዴት ይወዳል። ሌላው የማያድን እምነት። የማያድን እምነት ማለት just እግዚአብሔር መኖሩን ብቻ የሚያምን ልክ እንደ ሰይጣን ማለት ነው። ያዕቆብ 2:19 ላይ ይነግረናል። ያዕቆብ 2:19 ላይ እንደዚህ ይላል። ምን ይላል? እግዚአብሔር አንድ እንደሆነ አንተም ታምናለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጣሉ ይላል። እግዚአብሔር አንድ መሆኑን ዝም ብሎ መኖሩን አለ ብሎ ይሄ አይደለም እምነት ማለት። እግዚአብሔር መኖሩን ከዛ ያለፈ ነው እምነት። የኛ የክርስቲያን እምነት ከዛ ማለፍ አለበት። ከዛ ያለፈ ነው። የሁለተኛ የዘላለም ሕይወት የሰጠን እምነት አለ። የዘላለም ሕይወት ያገኘ ነው። ኤፌሶን 2:8 እንደሚነግረን ኤፌሶን 2:8 ጸጋው በእምነት አድናችኋል፣ ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። የዳናችሁት በጸጋ ነው፣ በእምነት ነው የዳናችሁት። እንዳልነው ቅድም በደሙ በእምነት በጸጋ ነው የዳንነው። ስላመንን የዳንነው። ልክ እዛ ጋር ይቆማል ማለት አይደለም። እያደገ መሄድ አለበት። እዛ ጋር የሚቀር አይደለም። ያ ተረርተን በእግዚአብሔር ጸጋ ተረርተን ነው ወደ ክርስቶስ የመጣንበት እምነት ነው። እያደገ መሄድ አለበት። ሌላ ጎዶሎም እምነት ብሎ ክርስቶስ ራሱ ነቅፏል። የነቀፈው እምነት አለ። በማቴዎስ 6:30 ላይ ማቴዎስ 6:30 ምን ይላል? እግዚአብሔር ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት ስለ ምግብ ስለ መጠጥ አትጨነቁ ነው ያለው። ስለምትበሉት ስለምትጠጡት፣ ምን እለብሳለሁ፣ ምን እወጣለሁ እንደዚህ ብለህ አትጨነቅ። ይሄማ ምንድን ነው? እናንተ እኮ ይሄን ተመልከቱ፣ እነዚህን የምድር አበቦችን ተመልከቱ፣ የሜዳ ሳርን ተመልከቱት። አይ ዝም ብሎ እግዚአብሔር colorful አድርጎ ያለበሰው ዛሬ ታይቶ ነገ የሚደርቀውን ነው። እናንተንማ እንዴት? ስለዚህ እናንተ እምነት የጎደላችሁ ክርስቶስ እንዳልኩት በሙሉ ማቴዎስን ማርቆስ ብታጠኑ ስለ እምነት ነበር ሲያስተምር የነበረው። እምነታቸውን እንዴት አድርገው ማነጽ በእግዚአብሔር ላይ እንዳለባቸው ሲያስተምር ነው። ሌላው በማቴዎስ 8:26 ላይም እንደዚህ ይላል፣ እናንተ እምነት የጎደላችሁ ለምን ትፈራላችሁ? በባህር ላይ ሲጓዙ ክርስቶስ እዛ አብሯቸው እያለ፣ ይሄም አስገራሚ ነው። እሱ እዛ ተኝቶ እያለ በባህር ላይ ሲጓዙ ድንገት አውሎ ንፋስ ተነሳ፣ መርከቢቱን እንደ ማራገቢያ እንትን አራገባት። የዛን ጊዜ ፈሩ ይላል። ክርስቶስ ተነስቶ ማዕበልና ወጀቡን ገሰጸና እናንተ እምነት የጎደላችሁ እስከ መቼ እታገሳችኋለሁ? ስለምን ትፈራላችሁ? ለምንድን ነው የማታምኑት? ለምን እኔ ላይ አታምኑኝም ነው? ለምን እኔ ላይ አተኙም? ለምን አታርፉም? የሚያምን ሰው ያርፋል፣ አርፎ ያሳርፋል። በአራተኛ ትልቅ እምነት ደግሞ ብሎ ክርስቶስ ያደነቀው አለ። ትልቅ እምነት ያ ማለት እምነት ያድጋል ከፍ ይላል ለማለት ነው። እሱን ለማሳየት ነው። ትንሽ ሊሆን ይችላል፣ ጎዶሎ አለ፣ ዝቅ ያለ ከፍ ያለ። ስለዚህ እምነታችን ሁልጊዜ check መደረግ አለበት እንደ temperature። በማቴዎስ 15:28 በማቴዎስ 15:28 አንቺ ሴት እምነትሽ ታላቅ ነው እንደወደድሽ ይሁንልሽ አላት። ብዙ ጊዜ የሚገርም ነው። መጽሐፍ ቅዱስን ብታጠኑት እነዚህ እምነታችሁ ታላቅ የተባሉት በሙሉ አይሁዳዊ አይደሉም፣ አህዛቦች ናቸው። ምንም ችግር የለባቸውም። በቃ ምንም ነገር የለም። አንዴ እሱን ተቀብለውታል። ጥያቄ አእምሯቸው ውስጥ አይፈጠርም። እነዚህ ግን አይሁዳውያኖቹ ብዙ ችግር አለባቸው። እሱ እግዚአብሔር ነው፣ ክርስቶስ ነው፣ ነብይ ነው፣ ማን ነው? ገና አእምሯቸው እሱን ለመቀበል ችግር ነበረበት። አሁንም እንደዛ እንዳንሆን እግዚአብሔር ቤት በመቆየት እንዲህ አይነት ችግር ውስጥ እንዳንገባ የምናምን እንጂ የማናምን ስል ምንድነው እግዚአብሔር ነው ያልኩት።
እግዚአብሔርና ቃሉን እግዚአብሔር በሚናገረው እንደ ቃሉ ነው እና ቃሉና እግዚአብሔር ስለማይለያዩ፣ ስለዚህ እናንተ እምነት የጎደላችሁ፣ ይችን ሴት ደግሞ አንቺ ሴት እምነትሽ ታዲያ ያቺ የከነዓናዊቷ ሴት ናት። ልጇን ጋኔን የያዘባትና ያንፈራፍረዋል፣ እባክህ ፈውስልኝ አለችው። እሱ ክርስቶስ ለቡችሎች ለልጆች ነው እንጀራ ሲላት፣ ቡችሎችም እኮ ከጌቶቻቸው የወደቀ ማነው ፍርፋሪ ይበላሉ አለችው ይላል። እና በጣም አደነቀ ይላል እምነቷን። አንቺ ሴት እምነትሽ ታላቅ ነው፣ እንዳልሽ ይሁንልሽ፣ ልጅሽ ተፈውሷል አላት። ሌላ ግብዝነት የሌለበት እምነት፣ በተለይ እምነትና ግብዝነት አንድ ላይ መሄድ የለባቸውም። አንዳንድ ጊዜ እምነት ግብዝነት ይመስላል፣ ወይም ግብዝነት እምነት ሊመስል ይችላል። ይሄንንም ነጥሎ ማየት ያስፈልጋል። በአንደኛ ጢሞቴዎስ 1:5 ላይ፣ አንደኛ ጢሞቴዎስ 1:5 ትእዛዝ ፍጻሜ ግን ከንጹህ ልብ ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። እምነት ከበጎ ሕሊና ጋር አንድ ላይ ይሄዳል። ግብዝነት የሌለው ነው እምነት። በቃ እኔ አማኝ ነኝ ተብለን አይደለም። አሁን ብዙ ነገሮችን እኛ አማኞች መሆናችንን እኛ እምነት ያለን መሆናችንን ይሄን ለማስንጠን ለማለት አይደለም። ግብዝነት የሌለው እምነት እና በጎ ሕሊና ደግሞ ያለው፣ በጎ ሕሊና ከሌለን እምነት ሊኖረን አይችልም። በጎ ሕሊና ለእምነት ያስፈልገዋል፣ ዋና ነገር ነው። በጎ ሕሊና ከሌለን ነቀርሳ ነው ለእምነት፣ በጎ ሕሊና ሳይኖረን ሲቀር። ገላትያ 5:6 ላይ፣ ገላትያ 5:6 በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ ምንም አይጠቅምም። በፍቅር ያለ እምነት ነው በክርስቶስ ኢየሱስ ያለ የሚሰራ እንጂ መገረዝ ወይም አለመገረዝ do this do that አይደለም፣ ግን በፍቅር ያለ የሚሰራ እምነት ነው የሚጠቅመው ነው የሚላቸው። ታዲያ እምነት ከየት ይመጣል? ይሄን እምነት ላሳድገው የምችለው እንዴት አድርጌ ነው? እምነት ከየት ይመጣል? ሮሜ 10:17፣ ሮሜ 10:17 እንደዚህ ይላል፣ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። እምነታችን build እንዲሆንልን ሁልጊዜ የእግዚአብሔር ቃል ማንበብ አለብን። የእግዚአብሔር ቃል ማንበብና ወደ ህይወታችን መተርጎም አለብን። እኔ ብዙ ጊዜ አንድ ምንም አይነት ችግር ሲደርስብኝ ቶሎ ብዬ የእግዚአብሔር ቃል ምን ይላል ነው። እግዚአብሔር ሰዎች በእንደዚህ አይነት ሁኔታ ውስጥ አልፈዋል ወይ? ደግሞ መጽሐፍ ቅዱስ መልስ አለው ለሁሉም። ስለዚህ እነሱ ምንድን ነው ያደረጉት? ልክ እንደነሱ ቆማለሁ እላለሁ። እነሱ በቆሙበት መሰረት ላይ ቆማለሁ። ስለዚህ እወጣለሁ። I know ለምን ምስክሮች አሉኝ፣ እንደ ደመና የከበቡ ምስክሮች አሉ። I know ከዚህ ውስጥ እንደምወጣ ለምን እነሱ አሉ። ይሄን ተሞክሮ በእነሱ ያለፈ ነው። ስለዚህ እንደ ደመና የሚያህሉ ምስክሮች ስላሉኝ አብሬያቸው እወጣለሁ። አብሬያቸው ጊዜውን እገፋለሁ። አብሬያቸው የመጣብኝን ፈተና አብሬያቸው እወጣለሁ። ዙሪያዬን ሆነው የሚነግሩኝም ይሄንን ነው። ለዚህ ነው ሐዋርያው ጳውሎስ ያለው እንደ ደመና በዙሪያችን የከበቡን። ለምንድን ነው ከበውን? ምንድን ነው የሚያደርጉት? ይነግሩናል። ዳንኤልን ስትጠይቁት አይዟችሁ እግዚአብሔር ታማኝ ነው፣ የአንበሳን አፍ መዝጋት ይችላል ይላቸዋል። ሚሳቅ ሚድራቅ አብደናጎን ብትጠይቁት ኧረ እግዚአብሔር ትልቅ ነው፣ በእሳት ውስጥ መመላለስ ይችላል፣ የእሳትን ኃይል ማጥፋት ይችላል ይላሉ። እነ ዳንኤልም ዳዊትን ብትጠይቁት ውይ እሱ በአንድ ጠጠር ጎልያድን የሚዘርር ነው፣ እሱ ታላቅ አምላክ ነው ይላችኋል። እያንዳንዳቸው አላቸው የሚሉት እንደ ደመና ዙሪያችን ከበውን የቆሙት የሚሉት ስላላቸው ነው። እኛ ብቻ መጠየቅ ነው፣ ከፍ እያልን መጠየቅ ብቻ ነው። ማን ነው እግዚአብሔር? ማን ነው እግዚአብሔር ብትሏቸው ሁሉም እግዚአብሔር ማን እንደሆነ ይናገራሉ። ስለዚህ አብረውን የሚቆሙ ምስክሮች አሉን። የተፈተነ ነው እግዚአብሔር፣ ተፈትኖ ያለፈ እግዚአብሔር ነው። ዘበኛ አይደለም የሚሞከረው እግዚአብሔር፣ already ተፈትኖ ያለፈ እግዚአብሔር ነው የምናመልከውና የእግዚአብሔር ቃል በጣም important ነው። ቅድም የሚያልኳቸው ለዚህ ነው። ጌታ ቃል ምን ይላል ስለዚህ ብሎ መጠየቅ በጣም አስፈላጊ ነገር ነው። ምንድን ነው የሚለው እግዚአብሔር ቃል? ከእሱ ጋር በቃ መቆም፣ ሌላ ምንም ቢሆን እንደው በምናየው በምንሰማው በምንነካው ላይ ካሸነፈን እምነታችን ችግር ውስጥ ይገባል። የጌታ ቃል የሚለው ነው። በቃ ከዚህ ነቅል የለም። በቃ እንደ እግዚአብሔር ቃል ነው መራመድ ያለብን። ለምን በመጨረሻው ዘመን ብዙ ነገር ይመጣል። ልንገራችሁ፣ ሰዎች ከሰማይ ሐሰተኛው መሲህ ወደፊት እንማረዋለን። ከሰማይ እሳት እስከ ማውረድ ይደርሳል። ብዙ ድንቅ ድንቅ ታምራት ያደርጋል። በሱ ከሆነ ማለት ነው እግዚአብሔር የሚመለከው፣ ግን አይደለም። በቃሉ ነው እግዚአብሔር፣ እንደ ቃሉ ነው እግዚአብሔር። ስለዚህ በቃሉ ውስጥ ሁሉ ነገር ማለፍ አለበት። ቃሉ እንደሚለው ነው እግዚአብሔር። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ስለዚህ የሰማነው ቃል ከእምነት ከመስማት ነው። እምነት የሚመጣልን ከሰማነው ነው። መስማት ደግሞ ነግሮናል አረጋግጦ ከእግዚአብሔር ቃል ነው።
እንጂ በስ ከሬዲዮን አይደለም፣ ከቲቪ አይደለም፣ ከዩቲዩብ whatever ከምንም አይደለም። ግን ከሰማን ከእግዚአብሔር ቃል የሰማ ነው። ሰውም ሲናገር እንደ እግዚአብሔር ቃል መናገር መቻል አለበት። Point ኡን ነጥቡን ሲናገር ከእግዚአብሔር ቃል ጋር አስታኮ መናገር መቻል አለበት። የጌታ ቃል ይሄን ስለሚል ይሄን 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 ማለት መቻል አለበት። በእግዚአብሔር ቃል ውስጥ ካላለፈ እዛ ጋር ታንቆ ከተያዘ እኛም አናሳልፈውም፣ እኛም አንቀበለውም ማለት ነው። ስለዚህ እምነታችን የሚመጣው ከእግዚአብሔር ቃል ነው። ለዚህ ምስክር የሚሆነው መጥምቅ ዮሐንስ ነው። ክርስቶስ ኢየሱስ በፊት መስክሯል። የዓለም መድኃኒት እሱ ነው፣ የእግዚአብሔር በግ እሱ ነው እያለ መሰከረና ግን በእስር ቤት ተይዞ በወደቀ ጊዜ የምትመጣው አንተ ነህን ወይስ ሌላ እንጠይቃለን? እምነት ይናወጣል፣ እምነት ይናጋል ከምናልፍባቸው ሁኔታዎች። አንዳንድ ጊዜ እምነታችንን እንደዚህ shake ሊያደርጉ የሚሞክሩ ነገሮች አሉ። እውነት ነው። እምነት የሚመስሉ ነገሮች አሉ። ግን ጠየቀ። ሲጠይቅ ኢየሱስ ምን አለ? አዎ እኔ ነኝ፣ አንተ እምነት የጎደለ አለው አላለውም። ያለው ምንድን ነው? ሉቃስ ወንጌል 7 ምዕራፍ 19 እስከ 23 ማየት ትችላላችሁ። ሉቃስ ወንጌል ምዕራፍ 7 ከ19 እስከ 23 እንደዚህ ይላል። ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። እውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። ይሄ የት ጋ ነው ያለው? ይሄ በኢሳይያስ መጽሐፍ ውስጥ ተጽፏል። መሲሁ ሲመጣ የሚያደርጋቸው ነገሮች አንዱ ነው። ስለዚህ ዮሐንስ ይሄንን ያውቃል። ስለዚህ የእግዚአብሔር ቃል ተጠቀሰለት እንጂ ኦ አንተ እምነት የጎደለ አዎ ንገሩት አይደለም የተባለው። Immediately ጌታ የእግዚአብሔር ቃል ነው የጠቀሰለት። ለራሱም በምድረ በዳ ጠላት በፈተነው ጊዜ ሰይጣን ሲፈትነው የእግዚአብሔርን ቃል ነው እየጠቀሰ ሰይጣንን ያሸነፈው እንጂ ዝም ብሎ እኮ ሂድ መጨረሻም ብሎታል። ሂድ አንተ ሰይጣን ሲለው ነው ጥሎት የሄደው። ይችላል እንደሱ ማድረግ፣ ግን የእግዚአብሔርን ቃል እኛን ነው የሚያስተምረን፣ ለእኛ ነው ትምህርት የሚተውልን። ለዛ የተጻፈው ለትምህርታችን ስለተጻፈ። እምነታችን እንዴት ያድጋል? እምነታችን ማደግ ይችላል? አዎ ይችላል። የእግዚአብሔር ቃል በየጊዜው በተመገብን ቁጥር እምነታችን ያድጋል። አንደኛ ጴጥሮስ 2 ከ1 እስከ 2፣ አንደኛ ጴጥሮስ 2 ከ1 እስከ 2 ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ቃሉን ለብዙ ክርስቲያን ከቃሉ ይልቅ theory ነው የምንወደው ወይም ሰዎችን መስማት ነው። በራሳችን እንለማመድ። ከቃሉ ጋር የተጣበቀ ህይወት ይኖራል። የቃሉ ወተት ባለፈውም ነግሬያቸዋለሁ። ስትጀምሩት ቃርሚያ ነው፣ ግን ቀስ እያለ መሳቡ አይቀርም። ቀስ እያለ የእርሻ ባለቤት መሆናችሁ አይቀርም። ከእግዚአብሔር ጋር ስንቆይ መንፈስ ቅዱስ ያስተምራል። የእግዚአብሔርን ቃል ማጥናት ከሰዎች ጋር Bible study በተመሳሰለው ነገር የእግዚአብሔርን ቃል ማወቅ በጣም አስፈላጊ ነው ለእምነታችን። እምነታችን እያደገ እንዲሄድ እንዲያብብ ይረዳዋል። አንደኛ ቆሮንቶስ 3 ከ1 እስከ 2፣ አንደኛ ቆሮንቶስ 3 ከ1 እስከ 2 ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋት ናችሁ ይላል ሐዋርያ ጳውሎስ። ገና ጽኑ መብል መብላት አትችሉም። አንድ ቦታም የሚቆጨኛል ዕብራውያን ላይ የተናገረው ብዙ ነገር ልንነግራችሁ ስንል ግን ገና ስለሆናችሁ መናገር አቃተናል እና የመጀመሪያ ትምህርት ብቻ ነው። እኔማ አልኩኝ ይሄ መጀመሪያ ከሆነ ወይኔ ስንት ነገር ቀርቶብናል ማለት ነው ይሄ ነገር ብዬ ሁሌ ያሳስበኛል። ምን ነው እነዚህ ሰዎች በበሰሉና ሐዋርያ ጳውሎስ more በተናገረና በሰማ ነው ብዙ ነገር ይፈታ ነበር ማለት ነው። በተለይ እዛ ለዕብራውያን መጽሐፍ ስታነቡት በጣም ጥልቅ የሆኑ ነገሮች አሉ። እነሱ ሁሉ ይፈቱ ነበረ። ግን ሕፃናት ስለሆኑ ሊሸከሙት ስላቃታቸው በቃ ይሄን ላረግ አንችልም እና አሁን የመጀመሪያ ትምህርት ነው የምንነግራችሁ፣ ገና ሀሁ ነው እያልን ያለነው ነው የሚለው። ግን መንፈስ ቅዱስ ይሄን ያደርጋል ዛሬ ከኛ ጋር ወደፊትም ይኖራቸዋል ስለተባልን እሱ ከኛ ጋር ስላለ አሁንም ሚስጥሮች ይፈታሉ። የእግዚአብሔር ቃል እንደተጠጋነው መጠን ሚስጥሩን ይከፍትልናል። ስለዚህ አይኖቻችን ያበራል የእግዚአብሔር ቃል። ሮሜ 10:17ም ሮሜ 10:17 እንደዚህ ይለናል። እንግዲህ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ሌላ ከየትም አይመጣ። መስማት ከእግዚአብሔር ቃል ነው፣ እምነት ከመስማት ነው። ሌላው በጎ ህሊና ወይም positive attitude ወይም positive thinking ማለት ነው። በጎ ህሊና የእግዚአብሔርን ቃል ስንቀበል ጌታ ሲል ሁልጊዜ በበጎ ህሊና እንቀበለው። አእምሯችንን በበጎ ህሊና እናለማምደው። ይሄን ስላችሁ አንዳንድ ጊዜ ለምሳሌ example የሚሆንልኝ ማን ነው? እዛ አንደኛ ነገስት ነው ሁለተኛ ነገስት ላይ ያለ በረሃቡ ጊዜ ሰማሪያ በረሃብ ተከባ በነበረች ጊዜ የጌታ ሰው የእግዚአብሔር ባሪያ መጥቶ ምን አለ? ነገ አለው። እንግዲህ ኩስ ማለት የእርግብ ኩስ እየተበላ እያለ ማለት ሰው ልጁን አርዶ ልጆቻቸው መብላት በጀመሩበት ሰዓት ማለት ነው። በዚህ ጊዜ እግዚአብሔር ሰው መጥቶ እግዚአብሔር ነገ እንደዚህ ይላል፣ በሰማሪያ ከተማ ይሄን ያህል እንትን በዚህ መስፈሪያ ይሸጣል ሲል የንጉሱ አሽከር ማለት ነው። ንጉሱ ተደግፎት የነበረው ምን አለ አሉ ምን አለ ይላል፣ እግዚአብሔር የሰማይ መስኮት ቢከፍት እንኳን ይሄ እንዴት ይሄ ነው በጎ ሕሊና የሌለው ማለት። See፣ ይሄ ነው እንደዚህ አይነት እምነት ሊኖር እንደዚህ አይነት ነገሮች ነቀርሳ ናቸው ለእምነት። See፣ እግዚአብሔር ያለውን መቀበል። ይሄ ሰው የእግዚአብሔር ሰው ከዚህ በፊትም ብዙ ነገር ተናግሯል፣ ሆኖለታል። Plus ደግሞ ምን ቸገረው? Okay እግዚአብሔር እኮ አለ። አንደኛ ነገር እግዚአብሔር ከየት ታመጣለህ አይባልም። እኛ በእኛ ሀሳብ በእኛ አእምሮ እግዚአብሔር ከየት ታመጣለህ አይባልም። እግዚአብሔር የሚያየውን እኛ አናይም። እሱ የሚሰማውን አንሰማም። እሱ የሚያውቀውን እኛ አናውቅም። እሱ እኮ ከሰማርያ ታጥራ በሯን ዘግታ እያለች እሱ ከበር ውጪ ማየት የሚችል አምላክ ነው። በዛ በድንኳኖቻቸው ውስጥ ያለውን ምግብ የሚያይ አምላክ ነው። ለነገ ለነሱ የሚያስብ አምላክ ነው። ግን እንዴት ሊሆን ይችላል አለ። እንግዲህ አለው በቃ አንተ ነገ ታያለህ፣ ማየት አለብህ እግዚአብሔር እንዴት እንደሚያደርግ፣ ግን አትቀምሰውም አለው። See፣ በጎ ሕሊና በጣም ያስፈልገናል። እግዚአብሔርን ማመን፣ እግዚአብሔር ያለውን በበጎ ሕሊና መቀበል። አይ ከዚህ በፊትም እንደዚህ እግዚአብሔር ቃል እኔ እንደዚህ ነው እንደዚህ ላይሆን ይችላል ብለን አይደለም። በበጎ ሕሊና አሜን እግዚአብሔር ካለ አለ ብለን በበጎ ሕሊና መቀበል አለብን። ራሱ ሐዋርያ ጳውሎስ እንደሱ ይላል በምዕራፍ 24 በሐዋርያት ስራ ምዕራፍ 24:16 ላይ እኔ ደግሞ በእግዚአብሔርና በሰው ፊት ሁልጊዜ በጎ ሕሊና ትኖረኝ ዘንድ እተጋለሁ ይላል። ሄዳችሁ ብታነቡት እንደ ኑፋቄ ይላል። ይሄ ማስተምረውን ትምህርት እንደ ሐሰተኛ ትምህርት አድርገው የሚቆጥሩብኝ ሰዎች አሉ። ግን እኔ አለ ግድ የለኝም በበጎ ሕሊና ትኖረኝ ዘንድ በሰውም ሆነ በእግዚአብሔር ፊት በጎ ሕሊና ትኖረኝ ዘንድ እተጋለሁ ሲል እናየዋለን። በጎ ሕሊና ለየእምነት መሪ ነው። በጎ ሕሊና የሌለው ሰው እምነት ወይም መርከብ ያለ መሪ እንደሚሄድ እንደዛ የሚነዳ ሰው ነው የሚሆነው። ስለዚህ በጎ ሕሊና የእምነት መሪና ጠባቂ ነው። እምነታችንን የሚጠብቅልን በጎ ሕሊና ነው። ይህን ካልኩኝ በኋላ እምነታችንን ሊያጫጩ የሚችሉ ነገሮች ወይም እምነትን የሚጎዱ ነገሮች፣ እምነት ኖሮን ደግሞ አንድ ወቅት ላይ እምነታችንን ሊያጫጭ የሚችል ነገር እግዚአብሔር ቃል የሚያስተምረን የመጀመሪያ ፍርሃት ነው። ፍርሃት እምነትን የሚገድል ነው፣ የሚያጫጭ ነው። በሁለተኛ ጢሞቴዎስ 1:7 ላይ እንደሱ ይላል። የእግዚአብሔር ኃይልና የፍቅር የሰላም መግዛት የሰላምም የራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። የእግዚአብሔር መንፈስ የኃይልና የፍቅር እንጂ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም። ስለዚህ ፍርሃት፣ ወየው ነገ ምን ሆናለሁ፣ ምን ይሻለኛል የሚሉ ነገሮች እምነታችን እያጫጩት ነው የሚሄዱት። ሳናቅ እምነታችንን ወደ ታች እየገፋ ነው ያለነው ማለት ነው። ስለዚህ እምነታችንን በፍርሃት እንዳናጫጨው፣ ምክንያቱም የእግዚአብሔር ቃል ፍርሃት ለእምነት ተቃራኒ እንደሆነ ነው የሚያስቀምጠው። ፍርሃት የእምነት ተቃራኒ ነው። በሁለተኛ ማን ነው በምሳሌ 21:25 ላይም ሰው መፍራት ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ በእግዚአብሔር የሚታመን እርሱ ይጠበቃል ይላል። ይሄ ሰውን መፍራት ወጥመድ ነው። ሌሎች ሁሉ ነገሮችን መፍራት ከእግዚአብሔር በላይ ነገሮችን መፍራት ወጥመድ ነው። ሁለተኛው ጥርጥር ነው። ጥርጥር፣ መጠራጠር፣ ይሆናል አይሆንም፣ ሊሆን ይችላል አይሆንም፣ ቢያረገውስ ባያረገውስ፣ በቃ መጠራጠር፣ መዋዠቅ፣ ይሄም እምነታችንን ከሚያጫጩ አንዱ ነገር ነው። ያዕቆብ 1:6 ላይ ያዕቆብ 1:6-8 እንደዚህ ይለናል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላል። ሁለት ሐሳብ ላለው በመንገዱ ለሚወላውል ለዚያ ሰው ከጌታ አንዳች ያገኝ ዘንድ እንዳይመስለው ይላል። ስለዚህ ራሱ መጠራጠር ለጸሎታችንም እንቅፋት ነው። አንድ ጊዜ I don't know ነግሬያችሁ እንደሆነ ማነው ወንጌላዊ ገብሩ የሚባል ሰው ነበርና ድሮ ሲናገር የሰማሁት አንድ ሰው ገንዘቤን ሰው ወሰደብኝ፣ ወደ 100,000 ብር ምናምን ወሰደብኝ፣ እባክህ ጸልይልኝ አለኝ አለ። እሺ ብሎ ይጸልይለታል ተንበርክኮ። ሰውየው ወደ 3 ይሆናል አለ። በር እየከፈተ ይወጣል፣ ይገባል፣ ይወጣል፣ ይገባል። በመጨረሻ ቀና ሲል የት ነው? ውጪ ነው። ቁጭ ብዬ ጠበቅኩት አለ። ከዛ ሲመጣ እንዴ ምን ነው ወንድም ገብሩ ጸልይ እንጂ ምን ሆነ ነው የተቀመጥከው አለኝ አለ። አይ ወይ እንጨነቅ ወይ እንጸልይ፣ ሁለት ነገርም አይቻልም አልኩት አለ። እውነት ነው። መጸለይ ወይ መጨነቅ እንጂ ሁለት ነገሮች አይሄዱም። ከተጨነቀን እምነታችን የሚያጫጭ ነገር ነው። ጭንቀት፣ መፍራት ከእግዚአብሔር ላይ አይኖቻችን ይወስድብናል። እግዚአብሔርን ትንሽ ያደርገዋል። አትችልም ማለታችን ነው በሌላ ቋንቋ። ይሄ ያቅት ይሆናል፣ ረዳት ያስፈልግሃል ወይ ማለታችን ነው። ስለዚህ ፍርሃት፣ ጥርጥር፣ እነዚህ አይነት ነገሮች የእምነት ነቀርሳ ናቸው። ሌላው አለማመን ነው። ጨርሶ አለማመን።
በእግዚአብሔር ዘላለማዊ ቃል ላይ ከመታመን ይልቅ በአምስቱ ስሜቶች ላይ መደገፍ፣ በቃ በምናየው በምንሰማው ይሄ ነው በቃ እንዴ ይሄው እያየሁት ይሄው እየሰማው ይሄው እየነካሁት እያልን በአምስቱ ስሜቶቻችን ላይ ጨርሰን ስንደገፍ እሱ ለእምነታችን ትልቅ ነቀርሳ ነው። አለማመን፣ በቃ ጠቅላላ አለማመን እምነታችን ወስዶ ዜሮ ነው የሚያስገባው። ይሄ በቶማስ አይነቱ ማለት ነው። እንደ ቶማስ ዮሐንስ ወንጌል ምዕራፍ 20:25 ላይ የተጠቀሰው፣ እርሱ ግን ቶማስ የተቸነከሩትን ምልክት በእጆቼ ካላየው፣ ጣቴን በችንካሩ ምልክት ካላስገባው፣ እጆቼን በጎኑ ካላስገባው አላምንም አለ። በቃ እንዲህ አረጋግጬ ነክቼ ጨብጬ እንጂ ይሄ ዝም ብሎ ተነስቷል የምትሉኝን እኔ አላምንም። ጌታ ግን ምን አለው? ያላመንክ ያመንክ እንጂ ያላመንክ አትሁን። ሳያዩኝ የሚያምኑ ብፁዓን ናቸው አለ። እኛንም ብፁዕ አደረገ። ሳያዩኝ የሚያምኑ እነሱ ብፁዓን ናቸው። እግዚአብሔርን ማየት አለብኝ፣ መንካት አለብኝ። እንደነ አብርሃም ነው መሆን ያለብን። ሳንሰማ ሳናይ ሰምተናል፣ አይተናል። እግዚአብሔር ካለ ያደርጋል፣ ይችላል፣ ያውቃል። እግዚአብሔር ይችላል ብያለሁ፣ ይችላል ማለት መቻል አለብን። ይሄ መጀመሪያ አፋችን ላይ ነው። አፋችን ላይ መለማመድ አለብን ራሳችንን። እግዚአብሔር ይችላል እንትኑን ከመናገር ይልቅ እግዚአብሔር መቻሉን ማወቁን ሁሉን መቻሉን እግዚአብሔርን ስንናገር ያ እምነት ራሱ እኛን control ማድረግ ይጀምራል። ሌላው አለማወቅ፣ ትልቁ ነቀርሳ እውቀት ማጣት፣ አለማወቅ፣ እግዚአብሔርን አለማወቅ ጨርሶ በቃ ከእግዚአብሔር ጋር ያለን ግንኙነት መጽሐፍ ቅዱስን ማናቅም፣ እግዚአብሔርን ማናቅም። ይሄ ትልቅ እምነት አለኝ ማለትም አይቻልም፣ ነቀርሳ ነው። ሆሴ 4:6 እንደዚህ ይላል። ሆሴ 4:6 ህዝቤ እውቀት ከማጣት የተነሳ ጠፍቷል። ህዝቤ እውቀት ከማጣት የተነሳ ጠፍቷል። ማቴዎስ 22:4 ላይ፣ ማቴዎስ 22:4 መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። መጽሐፍትንና የእግዚአብሔርን ኃይል አታውቁትምና ትስታላችሁ። የእግዚአብሔር ኃይል መጽሐፍቱ ይናገራሉ። መጽሐፍትን ስናቅ የእግዚአብሔርን ኃይል እናውቃለን። የእግዚአብሔርን ኃይል ስናቅ እግዚአብሔርን እናውቀዋለን። ያለበለዚያ እንስታለን። ለዚህ ነው እንደ እግዚአብሔር ቃል የሆነውን ምላሽ ለመስጠት፣ እንደ እግዚአብሔር ቃል ህይወታችንን ለመምራት የእግዚአብሔር ቃል ማወቅ አለብን። ስለዚህ ቃሉን ስናይ ኃይል አለው። ለዚህ ነው ለሐዋርያ ጳውሎስ ራሱ ለፊልጵስዩስ ሰዎች ሲላቸው በጌታና በኃይሉ ችሎት የበረታችሁ ሁኑ። ሁለቱ ተያይዘው የሚሄዱ ነገሮች ናቸው። በጌታም በኃይሉም ችሎት፣ ጌታም ፍቅር መሆኑን ለኛ መሞቱን፣ ይሄን ብቻ አይደለም ኃያል መሆኑንም የኃይሉንም ችሎት እወቁ። ከዛ በኋላ ነው እንዴት አድርገው ጠላትን እንደሚዋጉ መሳሪያዎቹን የሚነግራቸው፣ ስለ መንፈሳዊ ውጊያ የሚያስተምራቸው። በጌታ ላይ መጀመሪያ በታላቅነቱ በፍቅሩ ላይ በምህረቱ ላይ ለኛ ያለውን ሐሳብ ካወቀ ደግሞ ኃይሉን ደግሞ ማወቅ አለብን። ኃይሉን ስናቅ ከዛ በኋላ ውጊያ እንጀምራለን። ምን ያህል የተሸነፈ የወደቀ ጠላት እንዳለን እናውቃለን። ተስፋ ያለው ሰው ቅድም እንዳልኩት ይሆናል ይላል። እምነት ያለው ሰው ሆኗል ይላል። የሚጠራጠር ሰው ሊሆንም ላይሆንም ይችላል ይላል። የማያምን ሰው ደግሞ እንዴት ሆኖ እንዴት ተደርጎ ይላል። ስለዚህ በዚህ መለካት እንችላለን ራሳችን የት ጋር እንደሆነ። እንዴት ሆኖ እንዴት ተደርጎ ካልን አላመንም፣ ሊሆን ይችላል ላይሆን ይችላል፣ ጥርጥር ውስጥ ነው ያለነው። ሆኗል ስንል እምነት ላይ ነው ያለነው። ይሆናል ስንል ተስፋ ላይ ነው ያለነው። ስለዚህ ተስፋችን እንይዛለን። It's okay፣ መጀመሪያ ተስፋ ይሆናል ማለትም ጥሩ ነው። ከዛ ደግሞ ሆኗል ብሎ የምንደርስበት ደረጃ ላይ ራሱ መንፈስ ቅዱስ ያደርሰናል። ስለዚህ የእግዚአብሔር ቃል ስለ እምነት እንግዲህ ይህንን ነው የሚያስተምረው። በሌላ የመጨረሻ እምነት የመንፈስ ቅዱስ ፍሬ ነው። በሌላ አነጋገር ደግሞ የመንፈስ ቅዱስ ፍሬ ሆኖ ተቀምጧል። እዚህ ማደግ በጣም ያለበት ነገር ስለሆነ ነው። ዝም ብሎ መጀመሪያ ስንድን በእምነት እንሄዳለን ነው። ግን በመንፈስ ቅዱስ ደግሞ ፍሬ ውስጥ ገብቶ በውስጣችን እንዲያድግ ለሌሎችም እንዲተርፍ ተደርጎ እምነት የመንፈስ ቅዱስ ፍሬ ሆኖ ተቀምጧል። በገላትያ ምዕራፍ 5 ቁጥር 22 ላይ፣ በገላትያ ምዕራፍ 5 ቁጥር 22 የመንፈስ ቅዱስ ፍሬ ግን ይልና ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት እነዚህን የመሳሰሉ ናቸው። እነዚህን የሚከለክል ሕግ የለም። የትም ዓለም ብትሄዱ ይሄን አረጋችሁ ታችሁ እስር ቤት አትወድቁ። ይሄን አረጋችሁ ተብሎ ወንጀለኛ አያረጋችሁ። እነዚህን የሚከለክል ምንም አይነት ሕግ የለም። ከሕግ በላይ ነው፣ የጸጋ ሕግ ነው። ኤፌሶን 2:8፣ ኤፌሶን 2:8 ላይ ጸጋው በእምነት አድኗችኋልና ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ጸጋው በእምነት ነው ያዳናችሁ። ይሄ የእግዚአብሔር ስጦታ ነው። ስለዚህ የጀመርነው በጸጋ በእምነት ነው።
በጸጋ በሆነ እምነት የዳነው በስራችን አይደለም፣ በማንነታችን አይደለም። ዝም ብሎ ነው የወደደን። እሱ ስለወደደን ነው የወደድነው። ዝም ብሎ ነው ራሱን የሰጠን። ከመጀመሪያ ኃጢአተኞች ሳለን፣ ገና ኃጢአተኞች ሳለን ክርስቶስ ስለኛ ራሱን አሳልፎ ሰጠ ይላል። ማንም እንዳይመካ ከስራው አይደለም። የምንመካበት ምንም ነገር የለንም። ግን እንድናምነው ይጠይቀናል። እንድናምነው እግዚአብሔር ይፈልጋል። በእሱ ላይ የሚደገፉ ሰዎችን እግዚአብሔር ይወዳል። በሙሉ መጽሐፍ ቅዱስ እግዚአብሔር ላይ ስለሚደገፉ ሰዎች በመዝሙር 91ን መዝሙር 100 ማነው 34 ላይ ማየት ትችላላችሁ። አይጸጸትም ይላል። እኔ የሚያምን ሰው አይጸጸትም። ጊዜ የለም፣ መጸጸት የለም። ለምን እግዚአብሔር ዘመኔን አበላሸው አይባልም። እግዚአብሔርን ተከትዬ ዋጋ የሌለኝ ሰው ሆንኩ አይባልም። ማንም ብሎ አያውቅም አይባልም ብለን ማንም አላለም። ማንም እንደዚህ የመሰከረ የለም። እንደውም አይጸጸትም፣ አንጸጸትም። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን እተማምኘዋለሁና ይጠብቀኛል ነው። ኃይል ስሙን አውቄያለሁና ይጋርደኛል ነው። ስንተማመንበት ጥበቃ አለ። ስሙን ስናውቅ እንጋረዳለን። እግዚአብሔርን በመተማመን እንድንኖር ነው መጽሐፍ ቅዱስ ከዘፍጥረት እስከ ራእይ የሚነግረን። በእግዚአብሔር ላይ ራሳችን እንድንጥል ነው መጽሐፍ ቅዱስ የሚያስተምረን። ስለዚህ እምነት ትልቅ ነገር ነው ለክርስትና ሕይወት ትልቅ መልህቅ ነው። በእምነት ይህንን ዓለም እናሸንፋለን። በእምነታችን ክርስትና ሕይወታችንን ይዘን እንሄዳለን። ለሌሎችም እናስተላልፈዋለን። ለሌሎችም የምንሰጠው ሕይወት ነው የክርስትና ሕይወት። በእኛ ላይ ብቻ የሚያበቃ አይደለም፣ የሚቀጥል ሕይወት ነው። ሕይወት ስለሆነ አያቋርጥም። ሕይወት ነው። የሕይወት እንትኑ ቃናው አያቋርጥም። ልክ እንደ ምድር እንደምትዞር እሱም ሁልጊዜ መዞሩን አያቆምም። ሕይወት ሁልጊዜ ይዞራል፣ ይቀጥላል። ልክ እንደዛ ነው። ሰዎች ይሞታሉ፣ ይወለዳሉ፣ ይነሳሉ። ሕይወት ግን ሁልጊዜ አያቋርጥም። የማያቋርጥ ሂደት ነው። እምነት እንደዛ ነው። በክርስትና ሕይወታችን የማያቋርጥ ሂደት ነው። በእኛ ከኛ እያለፈ ለሌሎች ሁሉ የሚሄድ ነው። እግዚአብሔር ስም ብሩክ ይሁን። ወገኖቼ ስላዳመጣችሁኝ እግዚአብሔር ይባርካችሁ። እዚህ ጋር ጨርሻለሁ። እንደ ጌታ ፈቃድ next week እንገናኛለን። የእግዚአብሔር ስም ብሩክ ይሁን። ጸልዬ እጨርሳለሁኝ። እግዚአብሔር አምላክ ሆይ እናመሰግንሃለን። ጌታ ሆይ ስምህን ከዘላለም እስከ ዘላለም እንባርካለን። እንዳንተ ያለ አምላክ የለም። አንተ እኮ ታላቅ ነህ። አንተ እኮ ኃያል አምላክ ነህ። አንተ እኮ ደግ ነህ። እግዚአብሔር ሆይ ለምን አናምንህም? እናምናሃለን እንጂ ጌታ ሆይ መሀል መንገድ ጥለህ የማትሄድ ጀምረህ የምታስጨርስ ጌታ ሆይ እንዳንተ ያለ ማን አለ? እዚህ ያደረስከን እኮ አንተ ነህ። እግዚአብሔር ሆይ ዞር ብለን ወደ ኋላችን ስንመለከት ያለፍንባቸው መንገዶች ሁሉ በአንተ ብርታት እኮ ነው እዚህ የተደረሰው። በአንተ እጅ እኮ ነው እዚህ የደረስነው። እግዚአብሔር ሆይ ዲያብሎስ ያዘጋጀልን ብዙ ወጥመድ ነበር። ያን ሁሉ ወጥመድ አልፈን የደረስነው እዚህ በአንተ ነው ጌታ ሆይ። ይሄ እኛም ምስክሮች ነን እግዚአብሔር ሆይ በደመና ላይ ከከበቡ ምስክሮች ተጨምረን እንመሰክራለን። አንተ ታላቅ ነህ። አንተ ኃያል አምላክ ነህ። አንተ ልዩ ነህ እግዚአብሔር ሆይ። ስለዚህ እናምናሃለን፣ እናምናሃለን ጌታ ሆይ አንተን ነው የምናምነው፣ ሌላ የምናምነው የለንም። አምላካችን አንተ ነህ። አንተ ነህ ጌታችን፣ አንተ ነህ ንጉሳችን፣ አንተ ነህ ህይወታችን ጌታ ሆይ ካንተ ሌላ አናቅም፣ ሌላ አናቅም አምላክ፣ ሌላ ንጉስ አናቅም፣ ሌላ ጌታ አናቅም። አንተ ብቻህን ጌታ ነህ። አንተ ብቻህን ንጉስ ነህ። እናመሰግንሃለን። ክብር ሁሉ ላንተ ይሁን። ደግሞ በሚቀጥለው ሳምንት ስንገናኝ ጌታ ኢየሱስ ተመልሼ እመጣለሁ ብለሃል። ተመልሰህ እንደ ቃል ትመጣለህ። ይህን ደግሞ ትምህርት በውስጤ እንድታስቀምጥ የመረዳት ባለጸግነት እንዲመጣልኝ ደግሞ የመግለጥም ባለጸግነት እንዲመጣልኝ ለወገኖቼ ደግሞ የመስማት የመረዳት ባለጸግነት እንዲሰጥ አይኖቻችንን እንድትከፍትልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብርን ሁሉ ጠቅልዬ ሰጠው። ወንድሞቼን እህቶቼን ሁሉ ባርክ። የተባረክነን እግዚአብሔር በአንተ ምክንያትና ስለዚህ ሁሉ እናመሰግንሃለን። ክብር ላንተ ይሁን። ከፍ በል በናዝሬቱ ጌታ በኢየሱስ ክርስቶስ ገናና ስም። የጌታ ስም ብሩክ ይሁን። አሜን አሜን። ጌታ አሜን። ጌታ ይባርካችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። በሁላችሁም የምትባርኩኝ በሙሉ እግዚአብሔር ይባርካችሁ። እንደ ጌታ ፈቃድ next week እንገናኛለን። ተባረኩ።
ባለፍኩበት መንገድ እኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜውም ያቆመኛል ጌታ። ሀገር ይገባለው እምነቴ ሳይፈታ። ባለፍኩበት መንገድ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜውም ያቆመኛል ጌታ። ሀገር ይገባለው እምነቴ ሳይፈታ። ማዕበሉ ሳይጥለኝ ውሃ ሳያሰጥመኝ እጄን በእጁ ይዞ ወንዝን አሻገረኝ። የፈተናው እሳት ወላፈን ሳይጎዳኝ በጌታዬ ጸጋ በሕይወት አለፍኩኝ። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜውም ያቆመኛል ጌታ። ሀገሬ ገባለው እምነቴ ሳይፈታ። ከሕያዋን ጋራ ኖሬ እንዳከብረው ፈተናን አልፌ እንዳመሰግነው ኢየሱስ ከጎኔ ቆሞ አበረታኝ። ከአንበሳው አፍም ደጋግሞ አወጣኝ። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜውም ያቆመኛል ጌታ። ሀገሬ ገባለው እምነቴ ሳይፈታ። ሕይወቴ ለአምላኬ አደራ እየሰጠው በረኝነቱ ስር ሳልሰጋ እኖራለሁ። ከክንፎቹ በታች እተማመናለሁ። በእርሱ ተጠብቄ አገሬ እገባለሁ። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜውም ያቆመኛል ጌታ። ሀገሬ እገባለሁ እምነቴ ሳይፈታ። ጌታ የሠራውን ድንቅ አስታውሳለሁ። ስላለፈው ዘመን አመሰግናለሁ። ከፊቴ ላለውም በእርሱ ደገፋለሁ። በዘላለም ክንዱ በእቅፉ እኖራለሁ። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜውም ያቆመኛል ጌታ። ሀገሬ እገባለሁ እምነቴ ሳይፈታ።